የኢየሱስ ክርስቶስ የልደት በዓልን በቅዱስ ላሊበላ ለማክበር በሺዎች የሚቆጠሩ የሀገር ውስጥና የውጭ ታዳሚዎች እንደሚገኙ ይጠበቃል። እንግዶቹን ተቀብሎ ለማስተናገድም የተለያዩ ስራዎች መሰራታቸውም ተገልጿል። ሰላማዊት ነጋ ተጨማሪውን አዘጋጅተዋለች።
የኢየሱስ ክርስቶስ የልደት በዓል ገና በቅዱስ ላሊበላ ከተማ በየዓመቱ በደማቅ ሁኔታ ይከበራል። ከሀገሪቱ አራቱም ማዕዘናትና ከውጭ ሀገራትም የበዓሉ ታዳሚያን ወደ ላሊበላ ጉዞ ያደርጋሉ። ላሊበላ ከተማ ሲገቡም አቀባበል ለማድረግ ዝግጅት ማድረጋቸውን የላሊበላ ከተማ ምክትል ከንቲባ አቶ ማንደፍሮ ታደሰ ተናግረዋል።
ኮሚቴዎችን ነው ያዋቀር ነው። እንግዲህ የመጀመሪያው አንድ አብይ ኮሚቴ ነው የተዋቀረው። ይህ አብይ ኮሚቴ ደግሞ በስሩ ሰባት ንዑሳን ኮሚቴዎች አሉት። እያንዳንዳቸው የራሳቸው የሆነ እቅድ አላቸው። የሰላምና ደህንነታችን ጉዳይ በባለቤትነት ሳይንሳዊ በሆነ መንገድ እየገመገመ የሚመራ ኮሚቴ ነው እና የራሱ የሆነ እቅድ አለው። ያን እቅድ ተከትሎ ደግሞ የሚያሰማራቸው የጸጥታ ኃይሎች አሉ። የወጣት ጥምረቱ በእግር የሚመጡት እንግዶች እግራቸውን አጥቦ ስሞ በአቅሙ ደግሞ የሚበሉትን ምግብ አዘጋጅቶ ባቄላም እንጀራም ጭምር አዘጋጅቶ እያቀረበ ያለበት ሁኔታ አለና በጣም የደመቀ ተግባራችንና ባህላችንን አጉልቶ ያሳየ ስራ ነው ብዬ አምናለሁና ሌላኛው የእድር ጥምረቶቹ ደግሞ እንግዲህ እንግዶቹ ስንቅ ቢያቆርጥባቸው ለነዛ እንግዶች ተገቢውን የምግብ አገልግሎት ለማቅረብ ዝግጁ ናቸው፣ እያቀረቡ ያሉበት ሁኔታ አለ።
የቱሪዝም ከተማ በሆነችው ላሊበላ 45 ሆቴሎች ይገኛሉ። የገና በዓል ታዳሚያንን ለማስተናገድ በላሊበላ ሆቴሎች ማህበር አስተባባሪነት ዝግጅቶች መደረጋቸውን የማህበሩ ፕሬዚዳንት አቶ ሀብታሙ ከባዱና የሆቴል ባለቤቶች ነግረውናል።
በሰላም ገብተው እንዲወጡ ማድረግ እንዳለብን ከ2 ወር በፊት ጀምሮ እንደ ሆቴል ማህበር አቅደን እየተንቀሳቀስን ስንሰራ ነው የቆየ ነው። አሁን እንደምታዩትም እንግዶች በአግባቡ የሚያርፉበት ቦታ ተመቻችቷል። በቤተክርስቲያኑ አካባቢም ማርፈው ያው መንፈሳዊ እሴቱን መንፈሳዊ ጥቅሙን አግኝተው የሚመለሱት እዛው እንዲያርፉ እያደረግን ያለ ነው። እግር ከማጠብ ጀምሮ በጣም የተጎዱና የተቸገሩ ሰዎችንም ደግሞ ጫማም ጭምር በመስጠት እየተንከባከብን ያለ ነው።
በሁሉም ነገር ክፍሎቻችን ሙሉ በሙሉ አዘጋጅተናል። በተለየ መልኩ ሬስቶራንታችን በተለየ መልኩ ምግብም አስፈላጊውን ነገር ሁሉ ከአዲስ አበባ በማጓጓዝ ሁሉን ቅድመ ዝግጅት አድርገናል። ከዛ በተረፈ ደግሞ እሁድ የኢቡ ማነው የገና በዓል ማታ እንግዶቻችን በተለይ የውጭ ዜጎች የሚያዩትን በዓል እንዲያከብሩ፣ የኢትዮጵያን ልደት እንዲያከብሩ የአዝማሪ ምሽት እንደዚህ አይነት ነገር በራሳችን expense አዘጋጅተን እየጠበቅናቸው ነው።
ምቹ ሁኔታዎች መኖራቸውንም ምክትል ከንቲባው አቶ ማንደፍሮ ተናግረዋል።
ሌሎቹም የኢትዮጵያ አካባቢዎች ላይ የሚመጡ የከተማ ማህበረሰቦች አሉ። የከተማ ማህበረሰብ እንግዲህ በጣም ዘመናዊ ትልልቅ ሆቴሎች አሉን፣ ዝግጁ ናቸው ሆቴሎቻችን። በሁሉ ነገር በ facility ዝግጁ የሆኑ ሆቴሎች አሉን። ከገጠሪቱ ኢትዮጵያ የሚመጣው ማህበረሰብ ደግሞ ራሱ settle የሚያደርግበት area ላይ ተዘጋጅቷል። ቤተክርስቲያኑ አካባቢ ላይ ለፈጣሪ ያለውን የውስጥ ስሜት ለማሰማት ቤተክርስቲያን አካባቢ ነው የሚያርፈውና ያንን አካባቢ በማስተካከል በማጽዳት ምቹ ሁኔታ በመፍጠር ከፍተኛ ስራ ሰርተናል።
የላሊበላ ከተማ ወጣቶች ለተከታታይ 5 ዓመታት የበዓሉ ታዳሚ ምዕመናንን ተቀብሎ በማስተናገድ አርአያ ያለው ስራ እየሰሩ ይገኛሉ።
እግረ ጠባ የደከማቸውን እንደገና ደግሞ የቆሰሉ ሰዎች ምናምን ካሉ ወደ ሕክምና የምንወስድበት መንገድ አለ። አምቡላንሶች አሉ። ከጤና ጣቢያና ከሆስፒታሎች ጋር ግንኙነት አለና ከዛ አልፎ ደግሞ ጫማ ሲጠፋቸው እንደገና ደግሞ የትራንስፖርት ሲያጡም እነዛን ደግሞ በተቻለን አቅም አንዳንድ ባለሀብቶች፣ አንዳንድ ጓደኞቻችን የተቻላቸውን ወደኛ እየሰጡን እኛ ደግሞ ለነሱ ትራንስፖርት ምንም አንዳንድ ነገር እንችላለን። እስከ መጨረሻ ቀን ድረስ እንጀራና በሽሮ አድርገን ለሁሉም ሰው እናደርሳለን። ተደራጅተው የሚያድሩ ልጆች አሉ። መኪናዎች እዚህ፣ ትልልቅ ሰዎች እዚህ የቸገራቸው ነገር ካለ እነሱን ከኛ ማህበር የተደራጁ ወጣቶች አሉ። ይሄ የምታዩት ዩኒፎርማችን ነው። ማንኛውም እዚህ አካባቢ የሆነ ችግር ከደረሰበት ወደ ፖሊስ ጸጥታ በመደወል ወይም ደግሞ በማድረስ ያን ነገሮችን እንጠብቃለን።
በተደረገላቸው አቀባበልና ድጋፍ ደስተኞች መሆናቸውንም ታዳሚያን ገልጸውልናል።
ይኸው በላሁ ጠጣሁ፣ እንኳን ምሳዬን እራቴን ደገምኩ በላሁኝ። ከዚህ ወዲያ ምን ያደርጉልኛል? እና ቅዱስ ላሊበላ ላከብር ነው የመጣው። እድሜ ይስጣቸው፣ ይባረኩ፣ ብሩክ ይሁኑ። ለሚመጣው ትውልድ እነሱ ተተኪ ይሁኑ።
5 ዓመት ሙሉ ግን እኒህ ህፃናቶች እግዚአብሔር ፈጣሪያቸው ልባቸውን መልሶ በደንብ አድርገው እግራችን አጥበው እጃችን አጥበው የምንበላውን ምግባችን አቅርበው በእግራችን የተጓዝነውን በትክክል በእግዚአብሔር ቃል የሚሄዱትን ልጆች አፍርተናል።
ተመስገን። እደጉልን፣ እንጀራ ይውጣላችሁ።
800,000 ገደማ የበዓሉ ታዳሚያን እንደሚገኙም ይጠበቃል።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱ ዜናዎች እነዚህን ይመስሉ ነበር። ስትከታተሉ ለነበራችሁ ምስጋናችን በያላችሁበት ይድረሳችሁ። ከመላው የስቱዲዮ ባለሙያዎች ጋር ንጉስ ድረስ የሰዓቱን ዜናዎች ወደ እናንተ አድርሻለሁ። ከቀሪ የአማራ ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። ጤና ይስጥልኝ።
ገና ደስታችን፣ ገና ደስታችን፣ ደስታችን።